አካባቢን ከብክለትና ከውድመት ለመከላከል ብዙኃን መገናኛ የማህበራዊ ሚዲያ አንቂዎች የበኩላቸውን ድርሻ ሊወጡ እንደሚገባ የአማራ ክልል የመንግስት ኮሙኒኬሽን አገልግሎት ቢሮ ኃላፊ አቶ ግዛቸው ሙሉነህ አሳሰቡ።
የመገናኛ ብዙኃን ኃላፊዎችና የማህበራዊ ሚዲያ አንቂዎች በበኩላቸው ህብረተሰቡ በአካባቢ ጥበቃና በአየር ንብረት ለውጥ ላይ ግንዛቤ እንዲኖረው እየሰሩት ያለውን ስራ አጠናክረው እንደሚቀጥሉ ተናግረዋል።
የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ከብዙኃን መገናኛ ድርጅትና ከህዝብ ግንኙነት ኃላፊዎች ጋር በአካባቢ ጥበቃ ስራዎች ላይ የግንዛቤ ፈጠራ በደብረ ታቦር ከተማ አካሂዷል። ዋሴ ባዬ ተጨማሪ አለው።
የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ከብዙሃን መገናኛ፣ ከህዝብ ግንኙነት ዘርፉና ከማህበራዊ ሚዲያ አንቂዎች ጋር ምክክር አድርጓል። በምክክሩ ባለስልጣኑ እየፈጸማቸው ያሉ ተግባራት፣ ያጋጠሙ ችግሮችና የሌሎች አካላት በተለይም የብዙሃን መገናኛ፣ የህዝብ ግንኙነቱ ዘርፍና የማህበረሰብ አንቂው ድርሻ ከፍተኛ መሆኑ ተወስቷል። የምክክር መድረኩ ተሳታፊዎች ለዘላቂ የአካባቢ ልማትና ጥበቃ መሰራት አለባቸው ያሏቸውን ሀሳቦች አቅርበዋል። በቀጣይም ኃላፊነታቸውን እንደሚወጡ ቃል ገብተዋል።
ይህ ስራ ለአንድ አካል የሚተው ተግባር እንዳልሆነና በዋናነት ደግሞ የሰው ልጅ እና ቀሪውን ፍጥረታት በዘላቂነትና በአስተማማኝነት መጠበቅና ያለመጠበቅ የመኖርና ያለመኖር የህልውና ጉዳይ እንደሆነ የአንድ አካል የአንድ መስሪያ ቤት ጉዳይ ተደርጎ መወሰድ እንደሌለበት ተገንዝቤያለሁ።
ከሚዲያ ሰዎች ጋር በጣም ተቀራርበን መስራት ከቻል ሰፊ ስራ መስራት የምንችልበት እድል ይኖራልና ይህን አጠናክረን መቀጠል ይኖርብናል የሚል እምነት አለኝ።
የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ በውይይቱ በሰጡት አስተያየት ስለ አካባቢ ጥበቃ ለህብረተሰቡ ግንዛቤ ለመፍጠርና ችግሮችን ለመከላከል ባለስልጣን መስሪያ ቤቱና መገናኛ ድርጅቶች ስልት በመንደፍ መስራት እንደሚጠበቅባቸው ገልጸዋል።
ተግባቦት ስርዓት ምን መሆን መቻል አለበት ብለን ከከተማውና ከተማረ ከምንለው ህብረተሰብ ደግሞ ለየት ያለ የገጽ ለገጽ approach ኦችን ከሚዲያና ኮሚኒኬሽን ጋር በማቀናጀት መስራት የሚጠይቀን ይመስለኛል። ካልሆነ የውሃ ጋኖቻችን እየጠፉ፣ የብዙ የ ecosystem ያላቸው፣ ብዙ እጽዋት ያላቸው አካባቢዎቻችን እየተራቆቱ ኋላ ለመመለስ እንዳንቸገር የጋራ ርብርብ ማድረግ ያለብን ይመስለኛል። ይህንን ለማድረግ ደግሞ ከአርሶ አደሩ አካባቢ ላይ ምን አማራጮችን ማሳየት መቻል አለብን? በምን መንገድ ህይወቱን እንዲመራ ማድረግ አለብን? የዛ አካባቢ የአካባቢ ሁኔታ ሲቀየር ምን ሊጠቀም ይችላል የሚለውን የሚያሳዩ platform ኦችን ጭምር መከተል የሚጠይቅ ይመስለኛል።
ስለ አካባቢ ብክለትና ጥፋት የግንዛቤ እጥረት መኖሩን፣ ጉዳቱም በአጭር ጊዜ የማይታይና በሂደትም የሚባባስ መሆኑን የጠቆሙት ደግሞ የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ኃላፊ ተስፋሁን አለምነህ ናቸው። ይሁንና የብዙሃን መገናኛና ተግባቦት ዘርፉ ለአካባቢ ጥበቃ ስራው አምባሳደር ሆኖ ከሰራ የሚከብድ ነገር አለመሆኑን አቶ ተስፋሁን ጠቅሰዋል።
ችግሩ የ power ጉዳይ አይደለም፣ የህግ ጉዳይ አይደለም፣ የግንዛቤ እጥረት ነው። የግንዛቤ እጥረት ስላለ ቅድም እንደነገርኳችሁ ሁሉ ልንቀጠው አንችልም፣ ሁሉ ልንቀጠው አንችልም። So ያንን ነገር ምን ማረም ማስተካከል ያለብን። የዛ ደግሞ PR ኦች ናቸው አምባሳደሮች። አቅሙም ብቃቱም ያላችሁ ግለሰቦች፣ መሪዎች ስለሆናችሁ pick አድርጉ፣ ውሰዱ፣ እሱን ወደ ተግባር ቀይሩልን።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተር ግዛቸው ሙሉነህ የአካባቢ ጥበቃና ልማት ጉዳይ የሁሉም ሕልውና ጉዳይ መሆኑን አብራርተው የብዙሃን መገናኛ፣ የህዝብ ግንኙነት ባለሙያዎችና አመራሮች እንዲሁም የማህበረሰብ አንቂዎች ተከታታይና ሰፊ ስራ በመስራት ህዝቡን ማስገንዘብና ማንቀሳቀስ ለዘላቂ ልማት ጠቃሚ እንደሆነ ገልጸዋል።
ከምንም በላይ ግን ዘመኑ የዲጂታል ሚዲያ፣ ዋናው ጉዳይ በልማት አጀንዳ ላይ፣ በእንደዚህ አይነት አጀንዳ ላይ የክልሉን ህዝብ እናስገባው። እነዚህ ተቋሞች ያቀዷቸው የልማትና መልካም አስተዳደር ጥያቄዎች ላይ አበክሮ መስራት ነው የሚጠቅመው የአማራ ህዝብ።
አቶ ግዛቸው የተፈጥሮ ሀብትን ለመጠበቅና ለማልማት የማህበራዊ ሚዲያ አንቂዎችና የብዙሃን መገናኛ ድርጅቶች አስበውና አቅደው መስራት እንደሚጠበቅባቸውም አሳስበዋል።
ስለዚህ ተፈጥሯችንን እንድንጠብቅ፣ የውሃ ማማነታችንን ይዘን እንድንቀጥል ከተፈለገ ከብክለት መከላከል አለብን። አካባቢያችን የደን ልማቱ መቀጠል መቻል አለበት። የዱር እንስሳት መቀጠል መቻል አለባቸው። እንዲህ ብለን ቅድም ያነሳናቸው ነጥቦች ላይ በደንብ በ social media ው በደንብ እንስራ። ሚዲያዎችም በዚህ አጋጣሚ እዚህ ተገኝታችኋል። የዚህን ጉዳይ ራሳችሁ ቀርጻችሁ አጀንዳ መስራት እንፈልጋለን ብላችሁ ፕሮግራም ይዛችሁ መጠየቅ ያስፈልጋል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዋሴ ባዬ ከደብረ ታቦር።